ውድ የቻናል ቤተሰቦች፣ ከ2 ወራት በኋላ እንግዲህ በአዲስ ቪዲዮ መጥቻለሁ። ብዙ ነገሮች ያለመመቻቸት ሆነና ትንሽ ጠፍቻለሁ እና ዛሬ ደግሞ ስሜት ማንዳት የሚል ቪዲዮ ይዤላችሁ ቀርቤያለሁ። እስከ ዝግጅት ፍጻሜ ድረስ አብራችሁን ቆዩ። ውድ የቻናል ቤተሰቦች፣ ስሜቶች ከአካልና ከሀሳባችን ይበልጥ ጥልቅ በሆነ ደረጃ ላይ ናቸው። የሰዎች ንጹህነት በጣም አስፈላጊ ብቃት ነው። አንደኛው ነገር ሰላማዊ ኑሮ ለመኖር ወሳኙ ነገር ስሜታዊ ጤናማ መሆን ነው። ራሳችንን ሊረብሹን ከሚችሉ ነገሮች በትንሹም ቢሆን መራቅ ስሜታችንን ጥልቅ በሆነ ደረጃ ላይ ናቸው ልንል እንችላለን። የሰዎች ንጹህነት ለምን አስፈላጊ ሆነ? በመንፈሳዊ ዓለም ጉዞ ውስጥ የስሜቶች መጽዳት ወይም ከአካል ከሀሳባችን የበለጠ ጠቃሚ ነው። ምንድን ነው ጠቀሜታው? ይህ የሆነበት ምክንያት የሰው ልጆች ሀሳቦች ከመኖር ይልቅ እንደ ስሜቶች የሚኖሩ እንደየስሜታቸው የሚኖሩ በመሆኑ ነው። በመንፈሳዊ ዓለም ውስጥ ስንኖር እንደየስሜታችን ልንኖር እንችላለን። የሰው ልጅ ግን ምክንያታዊ እንስሳ ነው ይባላል። ግን ይሄ እውነት አይደለም። ምክንያታዊ እንስሳነት እና ሰዋዊ አስተሳሰብ እንዴት ሊለይ ይችላል? በህይወታችን ውስጥ የምታደርጋቸው ብዙ ነገሮች ተጽዕኖ የሚያደርጉባቸው በስሜታቸው ነው። ለምን? አብዛኛው ነገር ስሜትን ተከትለን ነው የምንሄደው። እውነት ነው። ያለ ስሜት ደግሞ አንድ ነገር አንሄድም። እና ዋነኛው ነገር በህይወታችን ውስጥ የሚደረግባቸው በስሜታችን ጥላቻ፣ ቁጣ፣ ፍቅራችን እነዚህ ሁሉ ከምን የመነጩ ነው? ከስሜታችን፣ ከሀሳቦች መብዛት ነው። ከሀሳብ ጋር የሚገናኙ ግን አይደሉም። እና ከምን ጋር ነው የሚገናኙት? Part two ን በቀጣይ ክፍል ይዤላችሁ ቀርባለሁ። ይህን መረጃ ያገኘሁት ከቴሌግራም ከዶክተር ወዳጁ ከተባለው የእንትን ሀሳብ ነው እና ሀሳቦቹ በጣም ስለገረሙ ነው። የተለያዩ ሳይኮሎጂዎችን የማቀርብበትና አስገራሚ ትዕይንት የማቀርብበት ፕሮግራም ነው። ወደፊት በደንብ ይጠናከራል። ይህንን channel subscribe አድርጉ።